ምክረ አበው። ብቸኝነት የሚሰማን ከሰው ሳይሆን ከእግዚአብሔር ስንርቅ ነው። ሰው የለኝም በማለት በተሟጠጠ ተስፋ ይህንን ቃል የተናገረው መጻጉዕ ነው። ዮሐንስ ወንጌል 5:7። ወዳጄ፣ አንተም እንደ መጻጉዕ በዙሪያ ሰው አጥተህ ሰው የለኝም ብለህ ተስፋ ቆርጠህ ይሆናል። የሚቀርብህ ሁሉ ያለህን ነገር ብቻ አይቶ እንደሚጠጋህ አውቀህ የልብ ወዳጅ በማጣትህ አዝነህ ይሆናል። ብትወድቅ ቀና የሚያደርግህ፣ ብትደናቀፍ ከልቡ እኔን የሚልህ የልብ ጓደኛ የለኝም ትል ይሆናል። ትናንትና በሰርግ ላይ ነጭ ለብሰው ካንተ ጋር ሲዘምሩ የነበሩ ሰዎች ዛሬ በለቅሶክ ላይ ብን ብለው ጠፍተው ከሰው ተስፋ እንድትቆርጥ አድርገውክ ይሆናል። ትናንት አጃቢ የበዛልህ ሰው ዛሬ ብቻህን ቆመህ ይሆናል። ወንድሜ፣ በዚህ አትደነቅ። ከክርስቶስ እጅ እንጀራና ዓሣ በበረከት ሲበሉ የነበሩ ሰዎች መች በመስቀሉ ቀን ከእርሱ ጋር ቆሙ? ውሃው ወደ ወይን ጠጅ ሲቀየር በሰርጉ ላይ ነበሩ፣ ደሙ ሲፈስ ግን በቀራንዮ አልነበሩም። ታዲያ ሕይወት ለሰጣቸውና ለሞተላቸው፣ ምግበ ነፍስ ምግበ ሥጋ ለሰጣቸው ለክርስቶስ ያልሆነ ሰው ላንተ ይሆናል ብለህ ታስባለህ? በፍጹም አይሆንም። ሰው ሸንበቆ ነው፣ ከተደገፍከው ይሰበራል፣ ተሰብሮም አይቀርም ይወጋሃል። ወንድሜ፣ ያንተም ነገር ይሄ ነው። ወዳጆች ቀን አይተው ቢከዱ፣ ዘመዶች ማጣትህን አይተው ገሸሽ ቢያረጉ፣ ብቻህን ከራስህ ጋር ብትቆም አትደነቅ። ግን በዚህ መካከል አንድ ነገር አስተውል። ጊዜን አይቶ የማይከዳ፣ በሁኔታዎች የማይለዋወጥ፣ ሁልጊዜ ሰው ለሌላቸው ቀድሞ የሚደርስ፣ የጭንቅ ቀን ባለ ውለታ፣ የቁርጥ ቀን ወዳጅ እግዚአብሔር ካንተ ጋር ነው። እርሱ ካንተ ጋር መሆኑን ካመንክ ሰው የለኝም እያልክ የምታንጎራጉረው መዝሙር ግጥሙም ዜማውም ይቀየራል። ወዳጄ፣ ወደ ኋላ ተመለስና ታሪክ አጥና። ዮሴፍን ወንድሞቹ ሸጠውት ወደ ግብፅ ሲወርድ ሰው አልነበረውም። እግዚአብሔር ግን በጌታው በጲጥፋራ ቤት ከፍ ከፍ አደረገው። በጌታው ሚስት ተንል ወደ ወህኒ ቤት በተወረወረ ጊዜም ሰው አልነበረውም። እግዚአብሔር ግን ከወህኒ ቤት አውጥቶ በባዕድ ሀገር ገዢ አደረገው። ዘፍጥረት 39:1 23 41 1 50። ሙሴ በሕፃንነቱ ወንዝ ዳር ሲጣል ሰው አልነበረውም። እግዚአብሔር ግን ከተጣለበት አንስቶ በፈርዖን ቤተ መንግሥት የንጉሥ የልጅ ልጅ ተብሎ እንዲያድግ አደረገው። ዘጸአት 2:1 10። ብላቴናው ዳዊት በኃያሉ በጎልያድ ፊት በቆመ ጊዜ ሰው አልነበረውም፣ ከወንጭፉ በስተቀር መሳሪያም አልነበረውም። እግዚአብሔር ግን ሊያድን በአንዲት ጠጠር ግንባሩን ፈርክሶ ጣለለት። አንደኛ ሳሙኤል 14:35 55። ዳንኤልና ሰለስቱ ደቂቅ ተማርከው ወደ ባቢሎን ሲወርዱ ሰው አልነበራቸውም። እግዚአብሔር ግን ጥበብን ሰጥቶ በባቢሎን ጠቢባንና አውራጃዎች ላይ እንዲሾሙ አደረጋቸው። ዳንኤል 1 እና 2። በሰዎች ተንል ሰለስቱ ደቂቅ ወደ እቶነ እሳት፣ ዳንኤል ደግሞ ወደ አናብስት ጉድጓድ በተጣሉም ጊዜ ሰው አልነበራቸውም። እግዚአብሔር ግን ቅዱስ ሚካኤልና ቅዱስ ገብርኤልን ልኮ አዳናቸው። ዳንኤል 3:24 6 6። አልዓዛር በሞት ተይዞ ተገንዞ ወደ መቃብር በወረደ ጊዜ ሰው አልነበረውም። ጌታ ግን ከመቃብር አወጣው። ዮሐንስ ወንጌል 11 28 34። ቅዱስ ጴጥሮስ በሰንሰለት ታስሮ ወደ ጨለማው ወህኒ ቤት ሲወረወር ሰው አልነበረውም። ቅዱስ ጴጥሮስ በሰንሰለት ታስሮ ወደ ጨለማው ወህኒ ቤት ሲወረወር ሰው አልነበረውም። ጌታ ግን መልአኩን ከወህኒ ቤት አወጣው። የሐዋርያት ሥራ 12 1 11። ቅዱስ ጳውሎስና ሲላስ ወደ ወህኒ ቤት ተወርውረው ከግንድ ጋርም አጣብቀው ሲያስሯቸው ሰው አልነበራቸውም። በመንፈቀ ሌሊትም ይጸልዩ እግዚአብሔርንም በዜማ ያመሰግኑ ነበር። ጌታም የእግር ብረቱን የእጅ ሰንሰለቱን ፈትቶ በሩንም ከፍቶ አውጥቷቸዋል። የሐዋርያት ሥራ 6 16 30። ታዲያ ወዳጄ፣ ይህ ላንተም ነው። ይህ ሕግ ዛሬም በሕይወትህ ውስጥ ይሠራል። ብቻህን አይደለህም። ዘመድ ላይኖርህ ይችላል። ታማኝ ጓደኛ ላይወጣልህ ይችላል። እናት ወይም የሥጋ አባት ላይኖርህ ይችላል። ግን ከሁሉ በላይ የሆነውን ወዳጅ፣ ዘመድ፣ ጓደኛ የሚተካ ከሁሉ በላይ ሆኖ ሁሉም በእርሱ ለእርሱ የሆነ ወዳጅ አባት አለህ። በዚህ ኩራት ይሰማ። ይህ የቅዱስ ሚካኤልን ዩቲዩብ የተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሰላመ እግዚአብሔር አይለየን። ወስብሐት ለእግዚአብሔር። ይቆየን።